እፈልጋለሁ።
እንደ ልጅ
አትሽሸኝ። እሺ ቁጭ በል።
ከአንቺ እንደዚህ አልጠብቅም። ልቀቂኝ። ወይኔ ብሩኬ።
ምን ያስፈራሃል?
እረፊ ሀይሚ።
እኔ እኮ ከማንም ጋር እንትን አላልኩማ፣ ከአንተ ጋር ነዋ። እንደዚህ ፏ ብዬ ጠበቅኩ አንተን ለማስደሰት ነው ወይስ ደበረክ?
አይደለም፣ ለማስደሰት ማለት ነው።
ደበረክ?
ማለት ነው። እኔ ደስተኛ አይደለሁም ብዬሻለሁ። አንቺ ስነ ስርዓት ያዥ።
አይ ምናልባት
ኧረ ብሩኬ፣ ኧረ ፈተና፣ ኧረ ፈተና፣ ኧረ መፈተን፣ ኧረ ፈተና፣ ኧረ መፈተን ትላላችሁ። የእውነት ያበደ ነው የዛሬ ደግሞ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ውላችሁ፣ እንዴት ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ሀይሚዬ እባክሽ prank ኡን ቀነስ አድርግልኝ ብዬ ነበረ ጠዋት ማለት ነው። ቪዲዮውን ካያችሁ ማለት ነው ውዶቼ። ለዚህ ቤት አዲስ ከሆናችሁ በመጀመሪያ like እና subscribe ማድረግ እንዳትረሱ። ቪዲዮ ሲጀምሩ like እያደረጋችሁ ጀምሩ ማለት ወዳለሁ በእግዚአብሔር እና ውዶቼ፣ የዛሬው ሲያበደ ነው። ሳላደንቀውም አላልፈው ምንድን ነው አተሳሰባ ወይኔ idea ውን እንዴት መጣለት ይመስለኛል። 100% ባልሆንም፣ 100% ባልሆንም ትላንትና አብረሽ የለቀቀ ቪዲዮ አይታችኋል ወይም ደግሞ ያያችሁ ሰዎች አላችሁ ብዬ አምናለሁ ውዶች፣ አይደለም? እንደምታውቀው ከሆነ አዲሷ አሁን የመጣችው አብርሽ ጋር ምን አይነት ልብስ ለብሳ አብርሽን እንደቀጠረችው አይታችኋል ብዬ አስባለሁ። ለዛው በማታ አብረን እራት በልተን እሱም ወደ ቤት እኔም ወደ ቤት ስትል ነበረ። ልጅቷ ግን የለበሰችው ልብስ በጣም ነው የሚያስጠላ፣ በጣም ነው የሚያሳስተው። ወንድ ልጅን አደጋ ላይ የሚጥል ልብስ ነው የለበሰችው በማታ ለዛው ማለት ነው። ግን ውድ ቤተሰቦች ምን አለ መሰላችሁ፣ ወንድ ልጅ ጀግና ከሆነ ከነዚህ አይነት ሴቶች እንዲህ አይነት ነገር በዚህ አይነት በዚህ እይታ የሚወርቁ በጣም ብዙ ወንዶች አሉ። አስባችኋል? ለምሳሌ ትላንትና እንደዛ ለብሰዋል። ይሄ ልጅ ብሳሳት የማን ጥፋት ነው ትላላችሁ? ለምሳሌ አብርሽ ጋር ስንሄድ የማን ጥፋት ነው ትላላችሁ? እግዚአብሔርን እኔ በጣም ነው ያናደደኝ። ምክንያቱ እሱ ጥፋተኛ አይደለም። እሱ ለብሶ የመጣ ልብስ በጣም እንደ ብሩክ አይነት ነው። አሁን ብሩክ ለብሶ የመጣ አይነት ልብስ ነው ለብሰው ከች ያለው ማለት ነው። ትላንትና ማነው አብርሽ ማለት ነው። ልጅቷ ግን ያበደ ልብስ ለብሳ ቂጧው ላይ ይታያል። ወይኔ መድኃኔዓለም ብቻ እኔ እንጃ። የሆነ ወንበር ላይ እንኳ ስትቀመጥ እግሯ ላይ አይበርድም፣ ብርድ ራሱ ይመተኛል አትሉም? ምን አይነት ነገር ነው እየተፈጠረ ያለው ነገር? እኔ በጣም ነው ግራ የሚገባኝና ይሄ ልጅ አሁን ባለትዳር ነው፣ ሚስቱ እርጉዝ ናት። እንዴት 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 በምን ጭንቅላት አስባ ነው ይሄንን ነገር የምታደርገው? አላቅም ልጅቷ። እኔ ግን ፈጣሪን የማታውቅ ሰው ናት ብዬ አስባለሁ። የምር ስነግራችሁ በጣም ነው ያናደደችኝ እኔም ማለት ነው። ሲቀጥል ሀይሚዬ ዛሬ 100% እዛ ላይ ነው focus አድርጋ ስትናገረው ነበረ። የተረዳችሁ ተረዳችኋል ትላላችሁ፣ አራዳ የሆናችሁ ማለት ነው። በጣም ይገባችኋል። እኔ ግን ገብቶኛል ትላላችሁ። የምር በጣም ነው የተረዳዋት እና አንዳንድ ሴቶች ወንዶችን እንደዚህ የምትጠምዱ አላችሁ። በጣም የሚያሳስት ልብስ እየለበሳችሁ ወንዶችን አደጋ ላይ የምትጥሉ ሰዎች አላችሁ። ራሳችሁን አደጋ ላይ ትጥላላችሁ። በዛን ጊዜ ለ10 ደቂቃ ለ2 ደቂቃ ስሜቱን ከጨረሳችሁ ጥሎሽ ይሄዳል ምናምን በጣም ብዙ ነገር ብላለች። በነገራችን ላይ ሀይሚዬ ማለት ነው። 100% ስነግራችሁ ደግሞ እዚህ ጋር እውነቷን ነው፣ እውነቷን ነው፣ ቤተሰብ እውነቷን ነው። አሁን እሷም እሱን ለማጥመድ ነው አሰበችው እንጂ ህይወቷን አላሰበችም። ነገ ምን ይፈጠራል? ይሄ እኔ ዛሬ እንዲህ ካደረግኩ ነገ እኔ ላይ ምን ይደርስ ይሆን ሊሆን ይችላል። ደግ ነገር ነው ክፉ ነገር ነው በህይወት የሚፈጠሩ ብላ ዞር ብላ ራሷን አላየችም፣ ህይወቷንም አላየችም። እና እንደዚህ ባናደርጎ የሚለው ሀሳብ ይኖረኛል እኔ ደግሞ ማለት ነው ውዶቼ። እንደዚህ አይነት ነገሮች ከምናደርገው ብንርቆስ፣ ከዛ ሰዎች አጠገብ ባንኖርስ፣ የኔ የምንለው በቃ ይሄ ነገር የኔ ነው የምትሉ ሰዎች ብቻ የመኖር መቆየት እንደፈለጋችሁ መሆን ከዛ ሰዎች ጋር ለምሳሌ ትዳር ይዛችሁ ትዳር ዓለም ውስጥ ያላችሁ ነገ ባሌ ነው ይሆናል ብላችሁ ደግሞ ብዙ ፈተና ውስጥ የምትገቡ ሴቶች አላችሁ። እሱ ደግሞ ነገ ከነገ ወዲያ እግዚአብሔር ካልፈቀደ ጥሎቹ ይሄዳል። ግን ይሄ ምንድን ነው? በቃ ነገ ብትለያዩ ባሌ ነው ብላችሁ አግብቶኛል ወይም ደግሞ አግብቻለሁ የምትሉ ሰዎች ሰውዬ ጋር እንደፈለጋችሁ መሆን መፍታችሁ ነው። በቃ ባሏኔ ባሌ ነው እንደዛ ነገር አለ። ነገር ግን ፍቅረኛሞች ሆናችሁ እንደዚህ ወንዶች እኔ እያሳሳታችሁ ከዛ በኋላ ደግሞ የሆነ ነገር ሲፈጠር እሱ እንዲያደርጎኝ ብላችሁ ቤተሰብ ጋር ተለያይታችሁ ልጃችሁን ጎዳና ላይ የምትጥሉ ሰዎች በጣም ብዙ ናቸው። እና ሀይሚዬ እናመሰግንሻለን። የእውነት ቃል የለኝም እኔ። በጣም ብዙ ነገር ትማሩበታላችሁ ነው አለችው። አዎ በጣም ብዙ ነገር ተምረንበታል በህይወቴ ማለት ነው። እኔ ሚዲያ የሚባለው ነገር በጣም ብዙ ነገር አስተምሮኛል። እናንተ ማርያምን በጣም ብዙ ነገር ሰው ልጅን በቃ ፍጹም ፍጹም አላምንም የሚለው ነገር በውስጤ ተፈጥሯል ማለት ነው በዚህ ሰዓት። እና ሀይሚዬ በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። የኔ እናት የኛ ኩሩ የሆንሽ ትምህርትሽ በጣም ተረድተናል፣ ገብቶናል። ማለት የገባ ሰዎች ይገባል ብዬ አስባለሁ። እኔ እውነቴን ነው የምላችሁ፣ በጣም ነው ትምህርት የሚሰጠው። እና ብሩኬ ደግሞ 100% ተማመንበታለሁ ይሄ ነገር እንደማያደርግ እንደማይሳሳት፣ ምክንያቱ አላማ ያለው ብሩኬ በዚህ ምክንያት አይሳሳትም፣ አላማ ያለው ልጅ ነው ስትል ነበረና አንቺ አላማ አለሽ አይደለም እንዴ? አላማዬን አታውቅም እንዴ? ወይኔ ጉዴ! እሷ ያለችው አላማ ነው የሚያወራ ልጁ። ስሜትሽ በብጠሽ ስሜትሽ በጥብጠሽ ጠጪ። አንተ ስሜት ትጠጣል እንደ ስሜት ለእኔ ስሜት አትጨነቅም ወይ ስትል ማለት ነው። ስሜትሽን በጥብጠሽ በጥብጠሽ ጠጪ አላት። የተመታ እኮ ነው ብሩክ። የኔ አባት እዚህ ጋር ደግሞ prank ኡ ሊያልቅ ነው እንግዲህ። አሳበደችው። ግን በጣም ነው የተናደደ ቤተሰብ፣ የምር በጣም ነው የተናደደ። ነገ ጠብቁኝ ብለዋል። ደግሞ በምን እንደሚመጣ አናቅም። እንደዚህ ልጆች ጨጓራችሁ ያልቀዋል ማለት ነው። በቃ ኧረ በእናታችሁ ተው ተው ተው። እሷ እዚህ ጋር prank መሆን አትንኪ። ኧረ ብሩኬ ተው እንጂ ምንድን ነው ልጃገረድ ሆንክ እኮ እናንተ። አይ ብሩኬ በጣም ነው የሚያደንቀው፣ በጣም ነው የሚያደንቀው። የምር አትንኪኝ አትንኪኝ እኮ ነው የምለው። ይህ እዚህ ጋር አፈር አፈረ ግን እግዚአብሔርን ለዓላሙ የሚሞት ሰው ነው። በጣም ነው የማደንቀውና የኔ አባት ደንግጠዋል። መደንገጥ አለበት፣ እውነት ነው። ልጅቷን እንዲህ አይቶ አያውቅም፣ እንዲህ ጠብቋት አያውቅም፣ እንዲህ ታደርጋለች ብሎ አያውቅም። እዚህ ጋ ደግሞ ወይኔ ወይኔ ስሜትሽ በጥብጣጣጭ ያለው ነገር ጭንቅላት ላይ ነው አለው። እናንተ ብቻ የምሬ ነው ብላችሁ አይሚዬ የኔ እናት እናመሰግንሻለን። ብሩኬም ደግሞ ለዛሬ ብቻ ሳይሆን የነገ የሚያስብ ወንድ መሆኑን አይታችኋል ብዬ አስባለሁ። ወይኔ እሱ እኔ ነኛ ላይ ሞክረኛ ላይ እያለ ነበረ ጠዋት። ለዚህ ነው ለካ እናንተ ልጁ ማለት ነው ጀግና ወላጅ ነው እያለ post አድርጎ ነበረ። እንደዚህ አሁን ሀይሚ ጋ እንደመጣ ማለት ነው። ልብሱ ራሱ እሱ ነው እና ጀግንነትን አይተናል። እባክህ ጀግንነትን አይተናል። እና በዚሁ ቀጥልበት እንላለን። ብሩኬን ያባል የውሽዬ ልጆች ጀግና ናቸው። ማርያምን አፍትን ባለፈው እግርሽ ስራ እግርሽ ስራ እንደተኛሁት እያለ እና ጨዋ ናቸው የሙሽዬ ልጆች። እንድብስብስ አድርጌ ብርድ እንዲህ ነው ማለት ነው። ሀይሚዬ ታውቂበታለች ደግሞ እናት ከፊት እየጨፈረች ቆይታ አሁን ስሜቱ እንዲቀስቅስለት ነው እንደ ከኋላ የሆንሽው። አይኔ እናት። ለማንኛው አብርጅለታው እንዲረጋጋ እሷን አለማየት እኮ ነው እናንተ። ልጁ 10 ጊዜ ሞባይል ሲነካ የነበር እግዚአብሔርን ድንገቱን ቀና ማድረግ ፈርቶ ልቡ የተመታ ነው አለች ሀይሚ። ልቡ የተመታ ነው አለች። የኔ አባት ውሃ ስጩ በእናትሽ፣ ለዛው ርቦኛል ብሎ ማብላት ሲሮጥ እኮ ነው የኔ አባት። ኧረ ጉዴ! ብቻ ጨዋ ነው፣ ማርያምን ጨዋ ነው። ሳላደንቅ አላልፍም እኔ በበኩሌ። የእናንተ ደግሞ እስቲ በእግዚአብሔር comment ስር አስቀምጡልኝ። በጣም ነው ያሳቀኝ። ከ prank ኡ በኋላ ሲፈነጥር ሲፈነጥር ነበረ ብሩኬን አባት።
ሰማ እኔንም መስደብ ካለብህ ስደበኝ።
ነይ አሳይኝ። የቱ ጋር ነው ካሜራው?
ኧረ እንደዚህ ለብሼማ አልወጣም።
ነይ የቱ ጋር ነው?
እሺ።
ጀመር ነው እንጂ።
ያዘኝ። እሺ።
ማለት እንትን
እንደዚህ ለብሼ ትላለች። ምን አዲስ ነገር አለ?
ነገር የሚመታ
አሁን ነው እንደዚህ የምትለው?
ደፋር ነች በጣም።
ውረት ነበረ። የምሬ ነው የምላችሁ።
ምን ያስብሽ? የት አለ?
እና በጣም ነው ደስ
መጀመሪያ አረጋግቼ ነው ካሜራ የቱ ጋር እንዳለ የምነግርህ።
እንዲህ ነው።
ምንድን ነው? እኔ ምን
እንዲህ ነው። እንግዲህ ሀይሚዬ የኔ እናት ለማንኛውም ብሩኬ
ወይ ጉድ! ሂጂ እሺ፣ ቀይረሽ ነይ ቶሎ በይ።
ነው የምላችሁ።
እሺ ቀይሬ እመጣለሁ።
ቁልፌን ረስቼ ነበር ልሄድ የነበረ።
ስትናደኝ እንደዚህ ነህ።
ደንግጧል።
ለማንኛውም
በጣም ነው እንደነገጠ።
መጣሁ ቀይሬ።
ልብሴን ቀይሬ እመጣለሁ ብላለች።
አትይኝ እንደዚህ እንዴ?
ጨርሳለች።
ሂጂ ቀይረሽ ነይ።
ምንድን ነው እንዲህ የምታየው? አሁን አሁን ነው እንደ
ብላ ብላ ተዘጋጅታ ትጠብቀኝ።
ውዶቼ like ማድረግ እንዳትረሱ።